ሰላም፣ እንዴት ናችሁ? የድባብ Entertainment ነው። እኔ ዳንኤል ቦጋለ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ጋብዛችኋለሁ። እንደዚሁም የዛሬውን ቪዲዮ like አድርገን እንጀምራለን። ይመቻችሁ። የሬጌ የሙዚቃ ስልት ታምረኛ ነው። በተለይ ደግሞ ለእኛ ለአፍሪካውያን ሲልቅም ለኢትዮጵያውያን ስሜቱ ቅርብ ነው። ለዚህም ይመስላል በአጭር ጊዜ ውስጥ ተወዳጅነትን ያገኘው። ጥቁሮች የነበረባቸውን የዘር ጭቆና ለመታገል ሲጠቀሙበት የነበረ ሙዚቃ እንደሆነና በጃማይካ ደግሞ ይበልጥ ስርዓት ያለው የሙዚቃ ስልት ሆኖ አብቦና ተደራጅቶ ዓለምን በአጭር ጊዜ ውስጥ ሊያጥለቀልቅ ችሏል። ለብዙዎች ሀገራት ሕዝቦች እንደ አንዱ የነጻነት መታገያ መሳሪያም ተደርጎ ይወሰዳል። ፍቅርና ሰላምን እያሞጋገሰ የወርቅ ካባ ሲያለብስ፣ በአንጻሩ ጥላቻንና አጉል ውግንናን ይጸየፋል። በአጭሩ ሬጌ የሕዝብ ድምፅ ማሰሚያ፣ ሕሊናንና ልብን የሚያገናኝ የጥበብ ድልድይ ነው ማለት ይቻላል። በሀገራችንም ከአንጋፋዎቹ ድምፃውያን ጀምሮ በሬጌ የሙዚቃ ስልት ያላቀነቀነ ማግኘት ያስቸግራል። ከኛ ዘመን ድምፃውያን ደግሞ እንደ ቴዎድሮስ ካሳሁን ቴዲ አፍሮ ሬጌን እንደ ፍጥረቱ ዓላማውን ጠብቆ የተጠቀመበት ማግኘት ይከብዳል። ጃ ያስተሰርያል፣ ሙዚቃ ሕይወቴ፣ ኮርኩም አፍሪካ፣ ሰንበሬ፣ አናኛቱ፣ ኦ አፍሪካ፣ በቅርቡ ደግሞ ደሞ አባይና እያመመው መጣ ቁጥር ሁለትና ሌሎችም ድምፃዊው ከሰራቸው ስራዎች መካከል ይጠቀሳሉ።
አምና ፍቅር ጎድቶኝ ካካል ከልቤ ላይ ሳይጠፋ ሰንባሬ።
ቴዲ አፍሮ በእነዚህ ሙዚቃዎቹ ለውጥን ፈልጎ ለውጥን አቀጣጥሏል። ልዩነቶች የቁርሾ ምክንያት እንዳይሆኑ አሳስቧል። ይቅር ተባባሉም ሲል ሰብኳል። የጥበብ ኃያልነትንም አሳይቷል። በስደት ምክንያት ብዙ ልጆቿን ያጣችው አፍሪካን አጽናንቷል። ጉራና ትዕቢትን ንቆ ትሑት መሆንን አስተምሯል። አባይን በሞገሱ ልክ አሞጋግሷል። ድልና ነፃነትንም አጅቧል። በአንጻሩም ለተገፉ ግዑፋን ድምፅ መሆን ችሏል።
አይሰለቸኝ አንቺን ለመጠበቅ፣ ልቤ ጓጉቷል እንጂ ምክንያቱን ለማወቅ።
በአንዳንድ ጸረ ቴዲ በሆኑ ሰዎች መካከል ብዙ ጊዜ የሚንሸራሸር ሀሳብ አለ። ቴዲ ሕዝብን አቋም እየተመለከተ በስሜታቸው የሚነግድ ነው ይሉታል። በእውነት ቴዲ አፍሮ በሕዝብ ስሜት እየነገደ ያለ ሸቃጭ አርቲስት ነውን? ማን ነበር እሱ እንደ አሁኑ ማንም እየተነሳ የነጻነት ታጋይ ነኝ በማይልበት ወቅት ግንባሩን ለጥይት ሰጥቶ ለውጥ እንፈልጋለን ይቅር እንባባል ብሎ ፍቅርን የሰበከው?
17 መርፌ በጠቀመው ቁጣ ለለውጥ ያጎፈረው ዙፋን ላይ ሲወጣ እንዳምናው ባለቀን ያምናውን ከቀጣ አዲስ ንጉሥ እንጂ ለውጥ መቼ መጣ?
በእውነቱ በሀገራችን ሁኔታ ከመንግስት ጋር ተመሳስሎና ተለጥፎ መስራት ከማንም በላይ ጥቅም ምናልባትም ተዝቆ የማያልቅ ሀብትን ሊያስገኝ ይችላል። ነገር ግን ይህን ገፍቶ በሐሰት ተወንጅሎና ታስሮ አሁንም ድረስ ለሀገሩ ኢትዮጵያ ነጻነትና አንድነት ድምፅ እየሆነ ያለው ማን ነው? ከ7 ወራት በፊት እንኳ አርማሽ ወይም ቀናበል በተሰኘው ነጠላ ዜማው ቴዲ ለኢትዮጵያ ላይ ያለውን ስጋትና የሚታየውን ተስፋ በተባ ብዕሩ ሰንዶና አዚሞ አሰምቶናል። የዳር ተመልካች ሳይሆን የመሃል ተዋናይ መሆኑን አስገንዝቦናል።
እኔስ እስካይሽ ጨነቀ፣ ሀገሬ መምጫሽ ናፈቀ።
ይህ በእንዲህ እንዳለ ሌላኛው ተወዳጁ ሙዚቀኛ አቤል ሙሉጌታ ሰሞኑን ከላይ በጠቀስኩላችሁ በብዙዎች ስሜት ዘንድ ዘልቆ በሚገባው የሬጌ ስልት ሙዚቃ ከዳር ቆሞ የሚል ነጠላ ዜማ ለአድማጮቹ በራሱ የዩቲዩብ ገጽ አድርሷል።
መተቸት ቀላል ነው ከዳርማ ቆሞ፣ ለትውልድ መኖር ነው የሚያለፋ ድክሞ።
በጥቅሉ የሙዚቃው ሐሳብ ሲጨመቅ ይቺ ከንቱ ዓለም ለሚሰሩ ሰዎች አትሆንም በማለት እስራኤልን ከግብፅ ባርነት ነፃ ካወጣቸው ሙሴና የሰውን ልጅ ከዘላለም ሞት ከታደገው ክርስቶስ ጋር በማመሳሰል ሙሴም ቢሆን በሕዝቡ ዘንድ ተወግዟል፣ ክርስቶስም ቢሆን ስቅላት ተፈርዶበታል ይላል።
ከፍሎ ቀዩን ባህር ታምር ያሳያቸው ከትችት አልዳነም ሙሴም በትራቸው።
እውነት ነው። ዓለም ብዙ ጊዜ ፍርደ ገምድል ናት። በዘመናችን ላይ ካሉበት ሁኔታ ቀድሞ የተገኙ ሰዎች ሲወገዙ፣ እንደ እብድ ሲቆጠሩ፣ ከዛም አልፎ ተወግረውና ተቀጥቅጠው ሲሞቱ ማየት የቅርብ ጊዜያት የዓለማችን ትውስታዎች ናቸው። በተለይ ደግሞ እውነታን ይዞ መቆም እጅግ ከባድ፣ የተጽዕኖ ወጀቡም አስፈሪ ነው። እነዚህ በዚህ ከንቱ ዓለም ላይ ለእውነትና ለሕሊናቸው የቆሙ ሰዎች በሰሩት ትሩፋት ምክንያት በሕይወት ባይኖሩም ሕያው ሆነው በሥጋ ከነበሩበት ጊዜ በላይ ሲወደሱና ሲሞገሱ ማየት የተለመደ ነው።
ታሪክ ያነሳቸው ጊዜ የዘከራቸው ከሐሜት መች ዳኑ እነሱስ በየዘመናቸው።
አቤል ይህን ማለቱ ባልከፋ ነበር። ነገር ግን ያለንበትን እውነታ የዘነጋ ይመስለኛል። መቼም የኢትዮጵያ ሕዝብን ከስህተቱ የማይማር ደደብ አድርጎ ይቆጥረናል ብዬ ተስፋ አላደርግም። ከላይ እንደጠቀስኩላችሁ ምናልባትም ከሚኖሩበት ጊዜ ቀድመው ከተፈጠሩና በወቅቱ ብዙ ተቃውሞን ካስተናገዱ መሪዎች መካከል አጼ ቴዎድሮስ በዋናነት ይጠቀሳሉ። አጼ ቴዎድሮስ ኢትዮጵያን ለማዘመንና ከተከፋፈለ አስተዳደር የመሳፍንት ዘመን ለማላቀቅ የከፈሉት መስዋዕትነት በወቅቱ ከነበረው የሕዝብ ስነልቦና ጋር ባለመጣጣሙ ምክንያት ብዙ እንቅፋት እንደገጠመውና በመጨረሻም ብቻቸውን ቀርተው ለሀገራቸው እስከ መሰዋት እንዳደረሳቸው የሚታወቅ ነው። ታዲያ ይህን የአጼ ቴዎድሮስን ታሪክ የምናውቅ እኛ፣ በዘርና በሃይማኖት ተከፋፍለን አንድነታችን የተሸረሸረው እኛ፣ ሰው በብሔሩና በእምነቱ ምክንያት ተመርጦ ሲገደል እያየን ያለነው እኛ ያንን ታሪክ እንደግመዋለን ብሎ ማሰቡ በብዙዎች ዘንድ አቤል ምን ነካው እንዲባል አድርጓል። ምክንያቱም ያጣነው እንደ አጼ ቴዎድሮስ አንድ የሚያደርግ መሪ እንጂ በዘር ከፋፍሎ የሚገዛ መንግስት ስላልሆነ። ከቴዲ ጋርም ልዩነት ያለው እዚህ ጋር ነው። ቴዲ አምጡ ቆርጣችሁ ከሹሩባው ላይ ኪዳን እንሰር እንዳንለያይ ብሏልና የምርም ፍቅርና ይቅርታን ከመንግስት ብቻ ሳይሆን በህዝብም መካከል መሆን እንዳለበት አስገንዝቧልና።
አምጡ ቆርጣችሁ ከሹሩባው ላይ ኪዳን እንሰር እንዳንለያይ፣ ነፍሱን የሰጣት ለካ ለልቦ አገር ሊያቆም ነው ቴዎድሮስ ወድቆ።
አቤል በዚህ በአዲሱ ነጠላ ዘፈኑ ከዳር ቆሞ መተቸቱ ይብቃ ብሎ ነገር ግን ራሱን ከህዝብ ነጥሎ ዳር የቆመ ይመስላል። ይልቁንም ለቴዲ አፍሮ እያመመው መጣ ቁጥር 2 ምላሽ የሰጠም ያስመስለዋል።
ከበሮ መደለቅ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቅ።
የዛሬ 3 ዓመት ገደማ በጎንደር ዩኒቨርሲቲ በነበረ የሙዚቃ ድግስና እኔ መድረክ መሪ በሆንኩበት ዝግጅት ላይ አቤል ሙሉጌታ ተገኝቶ ነበር። በእውነቱ ከነበረው የመድረክ ጥራት አናሳነት አንጻር የአቤል የመድረክ አያያዝ ብቃት አስደምሞኝ ነበር።
ጀግና ቢፈልጉ ጀግናማ እዚህ አለ። ጀግና ቢፈልጉ ጀግናማ እዚህ አለ።
በወቅቱ የተወሰነም ቢሆን ከእሱ ጋር ለማውራት እድሉን አግኝቼ ነበር። በምናወራበት ሰዓት ግን አቤል ለቴዲ ያለው አመለካከት የማልጠብቀው ሆኖ አግኝቼዋለሁ። እንደውም ሆነ ብሎ ቴዲ አቤልን እንደሚመቀኝበትና ስራዎቹ እንዳይደመጡ እሱ ሙዚቃ በሚያወጣበት ሰዓት እየጠበቀ ነጠላ ዜማዎችን እንደሚያወጣበት ሲያጫውተኝ ለቴዲ ያለው አመለካከት ከበታችነት ስሜት የመነጨ እንዳይሆን ሰግቼ ነበር። በአንጻሩ በፋና ላምሮት የዳኝነት ጊዜው ላይ ለቴዲ ያለውን አድናቆት ሲናገር አቤል ምነካው እንደው ለህሊናው እንኳ ሲል ዝም ቢል ምን አለበት እንድል አድርጎኛል። ነገር ግን ያን የቀደመው ስሜቱን በዚህ በአዲሱ ነጠላ ዜማ ላይ ያሳየ ይመስላል።
ከበሮ መደለቅ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቅ።
የኢትዮጵያ ችግር እንደምናስበው የዳቦና የችግኝ ብቻ አይደለም። ማን ነበር በአንድ ወቅት ዳቦ ከነጻነት በላይ አይደለም፣ ነጻነት እንፈልጋለን ያለው ጋዜጠኛ? ችግራችን በዘርና በብሔር ተከፋፍለን ሀብቶቻችንን በሙሉ አቅማችን እንዳንጠቀም አንድነታችንን እየሸረሸረ ያለው ፖለቲካ ነው። አሁን ያለንበት እውነታ ይህ ነው። አቤል ይህንን እውነታ ተረድቶ የብሔር ፖለቲካን አውግዞ በቴሌቪዥን መስኮት እንደምናየው የኢትዮጵያ ስምን ሲያነሳ እምባ እንደሚተናነቀው በእምባው አዚሞ ፍቅርና ይቅርታን ሰብኮ ከሕዝብ ጎን በመሆን ቀድሞ መንገዱን በማሳየት በጥበቡ ትልቅ ስራን ይሰራል ብዬ ተስፋ አደርጋለሁ። እስካሁን ስለተከታተላችሁ ከልብ አመሰግናለሁ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድንሆን ጋብዛችኋለሁ። እንደዚሁም like፣ comment፣ share ማድረጋችሁን እንዳትረሱ። ቻው።